የመጽሐፉ ርዕስ መካኒኳ ፍየል ይሰኛል። ከጥበቡ ፍቃዱ። ከዚህ መጽሐፍ ውስጥ አንድ ተረት አነብላችኋለሁ። የእንሽላሊቶች ፍቅር ምሳሌ። በድሮ ጊዜ እንሽላሊቶች በጋራ ይኖሩ ነበር። የእነዚህ እንሽላሊቶች አኗኗር የተለየና በጣም አስቸጋሪ የሚባል ነበር። ሁሉም እንሽላሊቶች ለራሳቸው ብቻ የሚኖሩ እንጂ አንዳቸው ለአንዳቸው የሚያስቡ አልነበሩም። በየድንጋዩ፣ በየዋሻው፣ በየሸለቆ፣ በየጉድጓዱ፣ በየጋራው፣ በየዛፉ ሁሉ እንሽላሊቶቹ ያገኙትን ምግብ እየተመገቡ ይኖራሉ። እነዚህ እንሽላሊቶች የሚገኙትን ምግብ ተካፍሎ የመብላት ልማድ አልነበራቸውም ነበር። እንሽላሊቶቹ ፍቅርና መተሳሰብ ስለሌላቸው ጠላት ያጠቃቸው ነበር። አንደኛው እንሽላሊት በጠላት ሲጠቃ ሌሎች እንሽላሊቶች ቢመለከቱ ሮጠው ራሳቸውን ያድናሉ እንጂ አይተጋገዙም። አንድ ዘር ሆነው እርስ በርሳቸው ግን አይስማሙም። ሁሉም እንሽላሊት የሚኖረው ለራሱ ብቻ ነው። ከዕለታት አንድ ቀን ይህን ሁሉ የእንሽላሊቶች ችግር ሲያስተውል የነበረ አንድ ወጣት እንሽላሊት እንዲህ በማለት ተናገረ። የተከበራችሁ ውድ እንሽላሊቶች ሆይ፣ እንግዲህ ስለኛ ያለውን እውነት ልንገራችሁ። እኛ እንሽላሊቶች ለምንድን ነው እርስ በርሳችን መስማማት ያቃተን? ለምንስ ነው አንድ ዘር ሆነን እያለን የማንዋደደው? እስከ መቼስ እንደዚህ ተለያይተን ጠላቶቻችን እንደፈለጉ ሲጫወቱብን እናያለን? ይኸው በመሃላችን መተማመንና መስማማት ባለመኖሩ ጠላቶቻችን እየበሉን ቁጥራችን አነሰ። እንደዚህም ቁጥራችን አንሶ ግን እኛ አሁንም ከመስማማት ይልቅ መጠላላትን መረጥን። ስለዚህ እስክንጠፋ ወይም ሁላችንም እስክንሞት ነው የምንጠብቀው? መልሱልኝ፣ እስከ መቼ ነው እንደዚህ ሆነን የምንኖረው? በማለት ወጣቱ እንሽላሊት በታላቅ ድምፅ ሐሳቡን አቀረበ። የወጣቱን እንሽላሊት አስደንጋጭ ንግግር ያዳመጡ እንሽላሊቶች ሁሉ እስከ ዛሬ በሰሩት ስራ በጣም አፈሩ። የወጣቱ እንሽላሊት ንግግር እውነተኛና ስለኛም በሚገባ የሚገልጽ ነው። እስከ መቼ ነው እንደዚህ መተማመን፣ መፈቃቀር፣ መረዳዳትና መተዛዘን በመሃላችን ጠፍቶ የምንኖረው? እያሉ ራሳቸውን ጠየቁ። የመኖር ምስጢር ማለት እርስ በርስ መተማመን ነው። በህይወት የመኖር ትርጉሙ መረዳዳት፣ የተገኘውን ተከፋፍሎ መብላትና መተዛዘን ነው። አለበለዚያ ሁሉም ለራሱ ብቻ የሚኖር ከሆነ፣ ሁሉም ለራሱ ብቻ የሚበላ ከሆነ፣ ሁሉም ለራሱ ብቻ የሚደሰት ከሆነ መኖር ምንም ጥቅም የለውም። ደግሞ አንዱ እንሽላሊት ሲያዝን ሌላኛው እንሽላሊት የሚደሰት ከሆነ፣ አንዱ እንሽላሊት ሲራብ ሌላኛው የሚጠግብ ከሆነ፣ አንዱ እንሽላሊት ሲያገኝ ሌላኛው እንሽላሊት የሚያጣ ከሆነ በመሃላችን ምንም አይነት ፍቅር አይኖርም። ይህ ደግሞ ጠላቶቻችን እኛን እንሽላሊቶችን እንዲያጠቁን፣ እንዲያሰቃዩንና የፈለጉትን ነገር እንዲያደርጉብን መብት ሰጥተናቸዋል። ስለሆነም እኛ እንሽላሊቶች ይህን ልዩነታችንን አጥፍተን እንደ ሌሎቹ ነፍሳት አንድ ሆነን መኖር የምንችለው እንዴት ነው? እያሉ እንሽላሊቶቹ ሁሉ መወያየት ጀመሩ። የእንሽላሊቶቹ ውይይት ለብዙ ቀን ሲካሄድ ቆየ። ብዙ ሐሳብ አውጥተውና አውርደው በመሃላቸው የጠፋውን መተማመንና መፈቃቀር ለማምጣት ወሰኑ። በውሳኔያቸውም መሰረት እንሽላሊቶቹ ከመካከላቸው በጣም ጨካኝ የተባሉ ሶስት እንሽላሊቶችን መረጡ። እነዚያን ሶስት የተመረጡ ጨካኝ እንሽላሊቶች የፍቅር አባቶች ሲሉ ሰየሟቸውና እንሽላሊቶችን በፍቅርና በርህራሄ እንዲያስተዳድሩ ሹመት ሰጧቸው። በእርግጥ እነዚህ ሶስት እንሽላሊቶች በጨካኝነታቸው ሀገር የመሰከረላቸው ቢሆኑም የፍቅር አባቶች እንዲሆኑ የተሾሙት ግን በእነሱ መለወጥ ሌሎች እንዲለወጡ ነው። በዚህም መሰረት ማንኛውም እንሽላሊት ያገኘውን ምግብ ሁሉ ምንም ሳይቀምስ ወደ ሶስቱ የፍቅር አባቶች ቤት እንዲያመጣ ተወሰነ። ሁሉም እንሽላሊቶች ያገኙትን ምግብ ምንም ሳይቀምሱ እያመጡ የፍቅር አባቶች ቤት አጠራቀሙ።
የፍቅር አባቶች ተብለው የተመረጡት ጨካኞች እንሽላሊቶችም የተጠራቀመውን ምግብ እያከፋፈሉ ሁሉም እንሽላሊቶች እንዲመገቡና እንዲጠግቡ አደረጉ። ይህ በመሆኑ ሁሉም እንሽላሊቶች በመፈቃቀር መብላት ጀመሩ። እንደውም ለብቻ ከመብላት ይልቅ በህብረት መመገብ እጅግ በጣም ደስ የሚልና የሚያጠግብ ነው ተባባሉ። ቀስ በቀስም ጨካኝ የነበሩት ሶስቱ የፍቅር አባት እንሽላሊቶች እየተለወጡ ሄዱ። የእነሱን መለወጥ ያዩ ሌሎች እንሽላሊቶችም አርአያና ምሳሌ አድርገዋቸው ተለወጡ። በእንሽላሊቶቹ መንደርም ለበርካታ ዘመን ጠፍቶ የነበረው መተማመንና ፍቅር በሂደት እየተመለሰ መጣ። አንድነታቸውም በጣም እየጠነከረ ሄደ። በእንሽላሊቶቹ መንደር የታመመን እንሽላሊት ሄዶ አለመጠየቅ ከፍተኛ ቅጣት ያስቀጣል። የተቸገረን እንሽላሊት ሳይረዱ ማለፍም ክልክል ነው። ለብቻው ሲበላ የተገኘ እንሽላሊት ለብዙ ቀን ይገለል ነበር። ሁሉም እንሽላሊቶች ደንብና ሕግ አክብረው በመኖራቸው ያጡትን ፍቅር ማግኘት ቻሉ። እርስ በርሳቸው ስለሚተሳሰቡና ስለሚረዳዱ ጠላት ምንም ነገር ሊያደርግባቸው አልቻለም። ሶስቱ የፍቅር አባቶች ሙሉ በሙሉ ከድሮ ጭካኔያቸው ተለውጠው ለሌሎችም እንሽላሊቶች መለወጥ ምክንያት ሆኑ። ትርጉም አልባው የነበረው የእንሽላሊቶቹ ሕይወትም ከዚያን ጊዜ ጀምሮ ትርጉም አገኘ። ሁሉም እንሽላሊቶች በደስታ፣ በፍቅር፣ በመተማመን፣ በመረዳዳትና በመተሳሰብ ለብዙ ዘመን አብሮ ኖሩ። ተረቴን መልሱ፣ አፌን በዳቦ አብሱ። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ።
እንዳነብላችሁ የምትፈልጉት መጽሐፍ ካለ comment ላይ አስቀምጡልኝ።
ስላዳመጣችሁኝ አመሰግናለሁ።